ከኢትዮጵያ በ7056 ኪሎ ሜትር ርቀት ላይ ትገኛለች። የጥንታዊ ስልጣኔ መገኛና በዓለማችን በሕዝብ ብዛት ከዓለም ትልቁን ቦታ ትይዛለች። መዛግብት እንዳሰፈሩት በታሪክ ጀግና መሪዎች ያሏት ሲሆን በአሁኑ ሰዓት በዓለም በኢኮኖሚ ሁለተኛ ደረጃ ላይም ትገኛለች። ይህች ሀገር ከ1 ሚሊዮን በላይ ሕዝብ የያዙ ከ100 በላይ ሰፋፊ ከተሞች ያሏት ሲሆን የሀገሪቷ 56% በላይ የሚሆነው ሕዝብ ከተሜ ነው። 40% ደግሞ በገጠራማው የሀገሪቱ ክፍል የሚኖር ነው። ይህች ሀገር ቻይና ናት። ከቻይና ትልልቅ ከተሞች ውስጥ ቤጂንግና ሻንጋይ በአንደኛና በሁለተኛ ደረጃ ላይ የሚገኙ ሲሆን በሶስተኛ ደረጃ ላይ የምትገኘውና በንግድ በከፍተኛ ደረጃ ላይ የምትጠቀሰው በበርካታ አፍሪካውያን ነጋዴዎችም የምትዘወትረው የጓንዡ ከተማ ናት። ናሁ ቴሌቪዥንም ወደ ቻይና በመጓዝ የከተማዋን የተለያዩ ገጽታዎች በመጎብኘት ለውድ ተመልካቾቹ እንዲህ አቅርቦላችኋል።
ተመልካቾቻችን፣ አሁን ደግሞ የምንገኘው በቻይና ደቡባዊ ክፍል የምትገኘው ጓንዡ ከተማ ነው። ጓንዡ በንግድና በኢንዱስትሪ የታወቀች ከተማ ስትሆን በአየር ንብረቷ ከሌሎቹ የቻይና በደቡባዊ ክፍል ከሚገኙ የቻይና ክልሎች በተለየ መልኩ ትንሽ ሞቅታማ ከተማ ናት።
ጓንዡ ከተማ የአበባ ከተማ በመባል ትታወቃለች። ይህንን ስያሜ ያገኘችው ደግሞ ከሌሎቹ ከቻይና ክልሎች በተለየ መልኩ ዓመቱን ሙሉ ውብ አበቦችን በማብቀል ስለምትታወቅ ነው። ጓንዡ ከተማ ለቻይና የባህር በር የሆነች ከተማ ናት። እንዲሁም ይህ ከኋላዬ የምትመለከቱት ፐርል የሚባለው ወንዝ ደግሞ ከተማዋን መሀል ለመሀል ያቋርጣታል። እንግዲህ ጓንዡ ከተማ የንግድና የኢንዱስትሪ መናኸሪያ እንደመሆኗ ኢትዮጵያውያን ነጋዴዎችም በተለየ መልኩ ይመርጧታል። ከዛም በተጨማሪ ደግሞ ለውጭ ሀገር ነጋዴዎችም ሆነ ቱሪስቶች በምግቧ ተመራጭ ናት። ከሌሎቹ የቻይና ሀገሮች የተለያዩ አይነት የሀገር ምግቦች የምናገኝባት እንዲሁም በጣፋጭ ኬኮቿ የምትታወቅ ከተማ ናት። እስኪ አሁን ደግሞ በጓንጁ ከተማ ያደረግነውን ቆይታ ተከታትለን እንመለስ። ይህ ከኋላ የምትመለከቱት ህንፃ 604 ሜትር ርዝመት ያለው ሲሆን ካንቶን ታወር በመባል ይታወቃል። ይህ ካንቶን ታወር ህንፃ ከዓለም አራተኛ ከቻይና ደግሞ የሁለተኛ ደረጃ ላይ ይገኛል። እንግዲህ ኢትዮጵያ ሀገራችን በቤጂንግ ቋሚ ኤምባሲ ቢኖራትም እዚህ ጓንዡ ውስጥ ደግሞ እንደ አውሮፓውያን አቆጣጠር ከ2009 ዓመተ ምህረት ጀምሮ ቆንስላ ጽሕፈት ቤቷን ከፍታለች። ከቆንስላ ጽሕፈት ቤቱ ጋር ያደረግነውን ቆይታ ተከታተሉ።
ኒሃው ናሁ ይላል። ቁም ነገር አንግቦ የሚል ናሁ ናሁ ብዙ የሚያስተምር በመዝናኛ ሀሁ በናሁ ተዝናኑ ናሁን ተመልከቱ ናሁሌ ብላችሁ ቲቪውን ክፈቱ። እንዲህ ብቅ ካለ ደግሞ ወደ ቻይና ኒሃው ናሁ ወአይ ናሁ በሉ፣ በቻይኖቹ ባህል ናሁን ተቀበሉ። አመሰግናለሁ።
My name is Samantha. I'm working in the consulate since 2009 for more than 8 years in the consulate. I like to work all of the staff, Ethiopian staff and the diplomats here. I like to work with them and they give me very comfortable feelings.
So you have worked in the past 9 years?
Yes.
So what have you learned so far by working with Ethiopians?
Wow, their character, their culture, yeah, and interesting historical things, traditional things, everything. When in the past 9 years I learned, I like it.
Did you try Ethiopian food?
Yes, of course. I like injera very much, very much indeed. Yes. Yeah, we have one in injera restaurant in Guangzhou, the unique one, I guess. Yeah, that one we usually go and we take the food and then just very traditional restaurant and then everybody gathering in a table, and when the food come up, it's very nice and interesting.
ቻይና በጣም ሰፊ ሀገር ነው። ሰፊ ስራ ነው ሀገራችን ከቻይና ጋር የሚሰራቸው ስራዎች ከፖለቲካ ስራዎች አንጻር፣ ከኢኮኖሚ፣ ከማህበራዊ ጉዳዮች፣ ከባህል፣ ከቱሪዝም እና ሰፊ ስራ ነው የሚሰራው እና ከዚህ የተነሳ ቻይና ውስጥ አራት ሚስዮኖች ነው ያሉ። አንደኛ የቤጂንግ ያለው ኤምባሲያችን ነው። ሁለተኛ ሻንጋይ ያለው የቆንስላ ጽሕፈት ቤታችን ነው። ሶስተኛ ደግሞ እዚህ ጓንጆ ያለው ነው። አራተኛ ቾንቹን ነው ያለው። ባህልን ለማስተዋወቅ ብዙ ስራዎች ነው ቆንስላ ጽሕፈት ቤቱ ከተከፈተ ጊዜ ጀምሮ ሲሰራ የነበረው። አንደኛ ብዙ ተማሪዎቻችን ብዙ ዩኒቨርሲቲዎች ውስጥ አሉ። እነዛ ተማሪዎች በየዩኒቨርሲቲው የባህል የማስታወቂያ ፕሮግራም በየአመቱ ይካሄዳል። በዛ ፕሮግራም በዛ መድረክ ላይ ባህላችንን እንዲያስተዋውቁ የሚያስፈልጉ material ኦችን ከቆንስላው በመስጠት ልዩ ልዩ ድጋፎችን፣ ለምሳሌ የአልባሳት ድጋፍ እና የሀሳብ እንዴት በምን ስልት ነው መሄድ የሚገባቸው፣ even booth እንዲያገኙ እዛ ሲያስቸግራቸው የትብብር ደብዳቤ በመጻፍ እና ስንሰራ ነው የቆየ ነው። ደቡባዊ ቻይና አካባቢ ብዙ የሀገራችን የንግድ ማህበረሰብ ይመጣሉ፣ ነጋዴዎች፣ እና ከዚህ ደግሞ ብዙ volume ያለው ንግድ ነው ወደ ኢትዮጵያ የሚሄደው። እና ግን የኛ ኤክስፖርት ወደዚህ ሀገር መጥቶ የሚሸጠው እንትኑ ትንሽ አናሳ ነው። ለዚህ እኛ ስንሰራ የነበር ነው አንደኛ market intelligence ነው። Market intelligence ለእኛ export commodity ማለት ነው። Trade balance ኣችንን almost እዚህ አካባቢ ጥሩ market ተፈልጎ በምን ሁኔታ ማስፋት እንችላለን፣ ምን አይነት opportunity ዎች አሉ፣ እነዚህን opportunity ዎች ደግሞ እንዴት ነው dig out ማድረግ የምንችለው የሚለውን intelligence ሪፖርቶች እንትኖች ሲሰሩ ነበረ። ለሚመለከተው አካልም በአንዳንድ commodity ዎች ላይ ተሰርቶ ተልኳል። ተማሪዎቻችን አብዛኞቹ ከኢትዮጵያ ወደ ቻይና ዩኒቨርሲቲዎች ሲመጡ ሙሉ መረጃ ይዞ አይደለም የሚመጡት። ለምሳሌ ሙሉ full scholarship ተሰጥቷቸዋል ይባላሉ። እዚህ ሲመጣ ሙሉ scholarship የለም፣ ወይም half scholarship ነው ወይንም scholarship የሚባል ነገርም ላይኖር ይችላል። እና አንደኛ መረጃ የሚያቃብሉ፣ ከዚህም መረጃ የሚያቃብሉ ሰዎች የእኛ ዜጎች ራሱ የማይሆን መረጃ ያቃብላቸዋል። እሳ ደግሞ ይህንን መረጃ ትክክል ነው ወይስ አይደለም ብሎ cross check አድርጎ እና ትክክለኛ መረጃ ይዞ እና የመምጣት እንትኖች የሉም። በነገራችን ላይ ዘመኑ በጣም የ information ዘመን ነው። ሁሉ ነገር በእጃችን ላይ አለ። በኢንተርኔት ላይ ሁሉ ነገር አለ። ስለ ቻይና ዩኒቨርሲቲዎች ለምሳሌ አንድ የሆነ መረጃ ለሱ ከተላከ ይሄ ነገር እውነት ነው ወይስ አይደለም የሚለውን እና easily ማጣራት ይቻላል። ግን እንደዚህ አይነት ነገሮች አይታዩም። እና እነዚህ ነገሮች ደግሞ በጣም አንዳንድ ጊዜ ውስብስብ ነገሮች የሚፈጥሩበት ሁኔታዎች አሉ።
በቻይና የሚገኙት የናሁ ቴሌቪዥን የቡድን አባላት ከጓንዦ ወደ ቻንግሻ ከተማ በሰዓት 350 ኪሎ ሜትር በሚጓዘው ባቡር በመጓዝ በሁናን ክልል ውስጥ በምትገኘው የቻንግሻ ከተማ ከተለያዩ የመንግስትና የግል ዘርፎች ባለቤቶች ጋር ለ3 ቀናት ቆይታ አድርገዋል።
ሁናን በቻይና ታሪክ ከፍተኛ ቦታ ያላት ክልል ስትሆን ቻንግሻ ከተማ የታላቁ ማኦ ዜዱንግ የትውልድ ከተማ ናት። በወቅቱም የናሁ ቴሌቪዥን አባላት በቻንግሻ ከተማ የሚገኘውን የሁናን የኢንዱስትሪ ፓርክ የጎበኙ ሲሆን ይህ የኢንዱስትሪ ፓርክ ለውጭ ኢንቨስተሮች ሰፋፊ ቦታዎችን የሰጠ ሲሆን ከእነዚህ ኢንቨስተሮች መካከል የኢትዮጵያው የሮዜታ ካምፓኒ አንዱ ነው። በተጨማሪም የቻይና ባንክና የቻንግሻ ከተማ የንግድ ቦታ የሆነውን የሴራሚክና የህንፃ ግንባታ ማጠቃለያ ምርት መሸጫ ገበያ ጎብኝቷል። በዚህ ብቻ አያበቃም። የናሁ ቴሌቪዥን አባላት በዚህ ጉብኝት በቻይና ሁለተኛ፣ በመላው እስያ ደግሞ አራተኛ የሆነውን የሁናን ዓለም አቀፍ የቴሌቪዥን ጣቢያም ጎብኝቷል። ከ75 ዓመት በፊት የተመሰረተው ሁናን የቴሌቪዥን ጣቢያ ወይም ሁናን ብሮድካስቲንግ ሲስተም በቻይና ከሲጂቲኤን በመቀጠል በሁለተኛ ደረጃ የሚመራ የቴሌቪዥን ጣቢያ ነው። ሁናን ቲቪ ከቻይና አልፎ በማካው፣ ሆንግ ኮንግ፣ ታይዋንና በአካባቢው ሀገሮች ተወዳጅ የቴሌቪዥን ጣቢያ ነው። ሁናን ቴሌቪዥን ጣቢያ ዓለም አቀፍ የቴሌቪዥን ቻናል ያለው ሲሆን ይህም ቴሌቪዥን ጣቢያ በጃፓን፣ በሰሜን አሜሪካ፣ በአውስትራሊያና በአውሮፓ ስርጭቱን ያስተላልፋል። ሁናን ቲቪ፣ ሃፒ ካምፕ፣ I Am a Singer እና የመሳሰሉ ተወዳጅ ፕሮግራሞች ያሉት የቴሌቪዥን ጣቢያ ነው። የናሁ ቴሌቪዥን የቡድን አባላትም በቻይና ቆይታቸው ከሁናን የቴሌቪዥን ጣቢያ አመራሮች ጋር ስብሰባ ያካሄዱ ሲሆን፣ በስብሰባው ላይ የኢትዮጵያን ሚዲያ የእድገት ደረጃ አስረድተዋል። በተጨማሪም የናሁ ቴሌቪዥንና የሚያስተላልፋቸውን ፕሮግራሞቹን ለሁናን ቴሌቪዥን አመራሮች አስተዋውቀዋል። በስብሰባው በተደረገው ሰፊ ውይይትም ናሁ ቴሌቪዥንና ሁናን ቴሌቪዥን በቀጣይነት ብዙ ስራዎችን አብሮ ለመስራት የተስማሙ ሲሆን፣ ከዚህ ውስጥም ታዋቂ የሆኑት የሁናን ቴሌቪዥን ፕሮግራሞች ኢትዮጵያ ላይ መስራትን ያጠቃልላል። ሁናን ቴሌቪዥን በውስጡ አራት ቻናሎች ያሉት ሲሆን፣ ከእነዚህም ውስጥ ማንጎ ቲቪ አዲሱና ዝነኛው የመዝናኛ ቻናል ነው። ቻይናውያን በስራ ወዳድነታቸው የሚታወቁ ሲሆን፣ ናሁ ቴሌቪዥን በቻይና በነበረው ጉብኝት ይህንን እውነታ የሚያረጋግጥ ቦታ ለመጎብኘትም ችሏል። ድርጅቱም ብሮድ ይባላል። ብሮድ የ air conditioning እና የተገጣጣሚ ህንፃ ግብዓቶችን በማምረትና በመስራት የስራ ዘርፍ የተሰማራ ድርጅት ሲሆን፣ የተመሰረተውም በወይዘሮ ጁሊየት ቻንግ ከ30 ዓመት በፊት ነው። ይህ ድርጅት የአየር ብክለትን የሚቆጣጠርና ለአካባቢው አየር ጠቃሚ የሆኑ የአየር መቆጣጠሪያዎችን የሚያመርት ሲሆን፣ በተጨማሪም ብሮድ J57 የሚባለውን ባለ 57 ፎቅ ህንፃ በ19 ቀናት ውስጥ በመስራት ዓለምን ማስደነቅ የቻለ ድርጅት ነው። ብሮድ በቀጣይ በዱባይ የሚገኘውን 830 ሜትር የሚረዝመውን የቡርጅ ከሊፋ ህንፃን የሚበልጥና 1000 ሜትር የሚረዝም ህንፃ ለመስራት ፈቃዱን ከቻይና መንግስት ያገኘ ሲሆን፣ ይህንን 1000 ሜትር የሚረዝመውን ህንፃ በአጭር ቀናት ውስጥ ሰርተው እንደሚጨርሱ ለናሁ ልዑካን ቡድን በጉብኝቱ ወቅት አስረድተዋል። በተጨማሪም ናሁ በቻይና ቆይታው የቻንግሻ ከተማ የቴሌቪዥን ጣቢያን የጎበኘ ሲሆን፣ ቻንግሻ ቲቪ በከተማው ተወዳጅ ፕሮግራሞች ያሉት የቴሌቪዥን ጣቢያ ነው። የቻንግሻ ቲቪ አመራሮች የናሁ ቴሌቪዥን ልዑካን ቡድንን በክብር ተቀብለው የቴሌቪዥን ጣቢያውን ከማስጎብኘታቸው በተጨማሪ በቴሌቪዥን ጣቢያው የኢትዮጵያን ባህል፣ ወግ፣ ታሪክ እንዲሁም ሙዚቃ ከናሁ ቲቪ ጋር በመተባበር እንደሚያስተዋውቁ ቃል ገብተዋል። ናሁ ቴሌቪዥንም በበኩሉ በኢትዮጵያ ለሚገኙ ከ500 ሺህ በላይ ቻይናውያን የቻንግሻ ከተማ ቲቪ የሚያዘጋጀውን ተወዳጅ ፕሮግራምና የቻንግሻ ከተማን ለኢትዮጵያ ሕዝብ ማስተዋወቅ አብረው ለመስራት ተስማምተዋል። የቻንግሻ ቲቪም ለናሁ ልዑካን ቡድን የአክብሮት ስጦታ አበርክቷል። ናሁ ቴሌቪዥንም በቻንግሻ ከተማ ትልቅ የሆነውን የከባድ መኪና፣ የኤክስካቫተርና የግንባታ ማሽኖች አምራችና መገጣጠሚያ የሆነውን ሰኒ ግሩፕን ጎብኝቷል። ሳኒ 25 የማምረቻ ፋብሪካዎች፣ 6 የሽያጭ ማዕከሎች፣ ከ600 በላይ ቢሮዎች፣ ከ400 በላይ የሽያጭ ሰራተኞችና በመላው ዓለም ከ8000 በላይ አቅራቢዎች ያሉት ድርጅት ነው። ቻይና በምግብ ባህሏ ከኢትዮጵያ በጣም የተለየች ሀገር ስትሆን የናሁ የልዑካን ቡድን በቻይና ቆይታው ከሁናን ክልል የመንግስት ተወካዮች በተደረገለት ግብዣ የተለያዩ የቻይና ምግቦችን ለማየት ችሏል። የናሁ ቲቪ ልዑካን ቡድን የ3 ቀን የቻንግሻ ቆይታውን አጠቃሎ ወደ ጓንዣ ከተማ በመመለስ የተለያዩ የከተማዋን ቦታዎች ጎብኝቷል። በመጨረሻ የናሁ ቴሌቪዥን የልዑካን ቡድን የ8 ቀን የቻይና ቆይታውን አጠቃሎ ከጓንዣ ወደ አዲስ አበባ ተመልሷል። ተመልካቾቻችን፣ ናሁ ቴሌቪዥን በልዑካኑ አማካኝነት በቻይና የተደረገውን ጉብኝት በዚህ መልኩ አጠር አድርገን ያቀረብን ሲሆን ወደፊት በተለያዩ የዓለም ሀገራት በመዘዋወር ዓለም የደረሰበትን ቦታ፣ የቴክኖሎጂውንና የሚዲያውን እድገት እንዲሁ በተመጠነ መልኩ በልዑካኑ አማካኝነት እየጎበኘ፣ እየቀረጸና እየሰነደ ለተመልካቾቹ እንደሚያቀርብ ከወዲሁ መጠቆም እንወዳለን። መልካም ቆይታ።